አመሰግናለሁ አላዛርና የሸዋ፣ እንደምን አምሽታችኋል? ተመልካቾቻችን እንደምን አምሽታችኋል? እንግዲህ የምንገኘው በታሪካዊቷና የአብሮነትና የመቻቻል እንዲሁም አብሮ የመኖር ተምሳሌት በሆነችው በደሴ ከተማ ነው። የተገኘንበት ዋናው ምክንያት ደግሞ ፋና ብሮድካስቲንግ ኮርፖሬት በተለያዩ ሀገራችን አካባቢዎች ተደራሽነቱን ለማስፋት እያደረገው የሚገኘው ጥረት አካል የሆነውን በደሴ የገነባውን የሚዲያ ኮምፕሌክስ ለማስመረቅ ነው። እንግዲህ ይህ ሲባል ከቀደም ሲል በተለያዩ ደረጃዎች ፋና ብሮድካስቲንግ ኮርፖሬት ተደራሽነቱን ለማስፋት ሰፊ ስራዎችን ሲሰራ ቆይቷል። በተለይም በሀገራችን የኤፍኤም ታሪክ ማለት ነው ግንባር ቀደም በሚባል ደረጃ በክልል የተለያዩ አካባቢዎች ላይ፣ የተለያዩ ከተሞች ላይ የኤፍኤም ጣቢያዎችን አቋቁሟል። ካቋቋሙባቸው ከተሞች መካከል ደግሞ ደሴ ቀዳሚዋ ናት ብሎ ማንሳት ይቻላል። 96.0 የዚህ የወሎ አካባቢና ከዚህም ተሻግሮ የተለያዩ አካባቢዎች የሚያውቁት ኤፍኤም ነው። ይህ ኤፍኤም እንግዲህ ሚያዝያ 2 2002 ዓ.ም ነበር ከዛሬ 12 በፊት ዓመተ ምህረት በፊት ተቋቁሞ ወደ ስራ የገባውና ወደ ህዝብ ጆሮ መድረስ የጀመረው ማለት ነው። ከዚያን ጊዜ ጀምሮ በርካታ ስራዎችን ሲሰራ ቆይቷል። በተለይ የማህበረሰቡን የመልካም አስተዳደር ችግሮች እንዲሁም ደግሞ ይነሳሉ የተባሉ የህዝብ ጥያቄዎችን ጭምር ወደ አደባባይ በማውጣት፣ የመንግስት አካላትን በቀጥታ ጭምር በመሞገት የህዝብ ድምፅ ሆኖ በጥቅሉ በማገልገል ላይ ነበር የደሴ ፋና ኤፍኤም ማለት ይቻላል። እንግዲህ ባለፉት ዓመታት በብዙ ውጣ ውረዶች አልፎ ዛሬ ደግሞ የራሱን ህንፃ አስገንብቶ የሚዲያ ኮምፕሌክስ ማለት ነው ለምረቃ ሊበቃ እንግዲህ ነገ ይመረቃል ተብሎ ነው የሚጠበቀው። በተለይ የክልሉ ከፍተኛ አመራሮች፣ የአማራ ክልል እንዲሁም ደግሞ የዞን፣ የወረዳ፣ ሌሎችም የከተማ አስተዳደሩን ከፍተኛ አመራሮች ጨምሮ የፋና ብሮድካስቲንግ ኮርፖሬት ከፍተኛ አመራሮች ጭምር በተገኙበት ይመረቃል ተብሎ ነው የሚጠበቀው። እንግዲህ ፋና ብሮድካስቲንግ ኮርፖሬት ቀደም ሲል እንዳለው ተደራሽነቱን ለማስፋት ከፍተኛ ስራዎችን ሲሰራ ቆይቷል። አሁን በደሴ ከተማ የተገነባው ከፍተኛ ወጪ የወጣበትና የሚዲያ ኮምፕሌክስ ተብሎ እንግዲህ በስፋት እየተነገረለት የሚገኘው አሁን የምንገኝበት ህንፃ በርካታ ነገሮችን በውስጡ የያዘ ነው። በቀዳሚነት እንግዲህ ለሚዲያው ይመጥናሉ ተብለው የሚታሰቡ አሁን ዘመኑ የደረሰባቸውን ቴክኖሎጂዎች ጭምር በውስጡ የያዘው የሚዲያ ኮምፕሌክስ ነው። ይህ የሚዲያ ኮምፕሌክስ በተለይም ለሬዲዮ፣ ለቴሌቪዥን እንዲሁም ደግሞ ለአጠቃላይ production የሚሆኑ የተለያዩ ግብዓቶችን ያካተተ ነው። ይህ ብቻ አይደለም፣ በውስጡ የተለያዩ መዝናኛዎችንም ጭምር ማካሄድ የሚቻልበት ሆኖ የተሰራ ነው። በጥቅሉ ለሚዲያ ይጠቅማል ተብሎ ለሚዲያ እንግዲህ ዘመኑ ላይ በርካታ የምናውቃቸው ቴክኖሎጂዎች አሉና እነኝህንም ጭምር ያካተተ ሆኖ የተገነባ ነው። ከዚህም በኋላ ፋና ብሮድካስቲንግ ኮርፖሬት በተለያየ ዘርፍ እንግዲህ ግንባር ቀደም ሆኖ ለመቀጠል እያደረገ ያለው ጥረት ከፍተኛ እንግዲህ ተቀባይነትን እያገኘ ከመምጣቱም ጭምር ሰፊ ስራዎችን እየሰራ ይገኛል። አሁን የተገነባውም አሁን የምንገኝበት ይህም የሚዲያ ኮምፕሌክስ ይህንን ስራ ከፍ ያደርገዋል ተብሎ ነው የሚጠበቀው። እንግዲህ እንደሚታወቀው በዚህ አካባቢ በተለይ ይሄኛው ኤፍኤም ማለት ነው 96.0 የደሴ በተለይ ሰሜን ወሎ፣ ደቡብ ወሎ፣ የኦሮሞ ብሔረሰብ ዞን በአማራ ክልል የሚገኘው እንዲሁም ደግሞ በአፋር በከፊል ይሰማል እና ይህንን ተደራሽነቱን ይበልጥ ያሰፋለታል ተብሎ ነው የሚታሰበው። በቴሌቪዥን ዘርፍ እንግዲህ በከፍተኛ ጥራት በ HD ተመልካቾቻችን ጋር እየደረስን እንገኛለን። እንግዲህ ከዚህ አካባቢ የሚመጡ የተለያዩ መረጃዎችም ጭምር በመላው ሀገሪቱ ይሰራጫሉ። በመላው ዓለም ለሚገኙ ተመልካቾቻችንም ጭምር ይደርሳሉ ተብሎ ነው የሚጠበቀው። ይህም ተደራሽነቱን ይበልጥ ያሰፋዋል። ከዚያ በተጨማሪ ግን እዚህ አካባቢ ያሉ የተለያዩ የሚነሱ ህዝብ የሚያነሳቸው ጥያቄዎችን ጭምር በይበልጥ ለማስተናገድ ከዚህ ቀደም ጆሮና ዓይን ሆኖ ያገለግልባቸው የነበሩ፣ የህዝብ ድምፅ ሆኖ ያገለግልባቸው የነበሩ ሂደቶችን ጭምር ለማጠናከር እጅግ ያግዛል ተብሎ ነው የሚጠበቀው። ይህ ህንፃ እንግዲህ ነገ ይመረቃል ተብሎ ይጠበቃል። እኛም ከዚሁ የተለያዩ ፕሮግራሞች ወደ እናንተ ወደ ተመልካቾቻችንም ጭምር እያደረሰን የምንቀጥል ነው የሚሆነው። በተለይ ነገ የምሽት ፋና ዘጠናችን ከዚህ ይሆናል ተብሎ ይጠበቃል። ይህንን ወደ ተመልካቾቻችን እናደርሳለን። በጥቅሉ በርካቶች በተገኙበት በተለይ የመንግስት የስራ ኃላፊዎች፣ ቀደም ሲል እንዳልኩት የዞን፣ የከተማ፣ የክልል ከፍተኛ አመራሮች እንዲሁም የፋና ብሮድካስቲንግ ኮርፖሬት አመራሮች በተገኙበት ይመረቃል ተብሎ ነው የሚጠበቀው። በእውነቱ ለዚህ አካባቢ በጣም ትልቅ በረከት ነው ብሎ ማንሳት ይቻላል። የመገናኛ ብዙኃን ሚና በማህበረሰብ ውስጥ ከፍተኛ እንደሆነ ይታወቃል። ይህ አካባቢ ደግሞ በስፋት የሚታወቅበት ጉዳይ አለ። ይኸውም ከጥበብ ጋር እንዲሁም ከበዓል፣ ከባህል፣ ከእሴት ጋር የሚገናኙ ሰፋ ያሉ ነገሮች አሉ እና እነኚህን ለማህበረሰቡ ለማድረስ፣ ለመላ ኢትዮጵያ ለማዳረስ፣ ለመላው ዓለም በመላው ዓለም የሚገኙ ተመልካቾቻችን አድማጮቻችንም ጭምር ስላሉ ለማድረስ ከፍተኛ እገዛ ያደርጋል ተብሎ ነው የሚጠበቀው። ቀሪ መረጃዎች እንግዲህ በቀሪ የፋና ዘጠና ሰዓቶቻችን ወደ ተመልካቾች ይደርሳሉ። ብስራትና አላዛርና የሸዋ።